ኢትዮጵያን ያላሳተፈው ሚስጥራዊ ስብሰባ፣ የግብፅና የአሜሪካ ድርድር በግድቡ። የህዳሴው ግድብ ተጠናቆ ሊሞሸር ጥቂት ሲቀረው አሁንም ባለቀ ሰዓት የግድቡን ሂደት ለማሰናከል ግብፃውያን ርብርብ እያደረጉ ነው። በሚዲያዎች ወጥተው ያላቸውን ወታደራዊ ኃይል በመንገድ ለማስፈራራት ይሞክራሉ። እሱ አልሆን ሲላቸው አጋራችን ናት ከሚሏት አሜሪካ ጋር ጥምረት ፈጥረናል የሚል ካርድ ይመዛሉ። ከሰሞኑን ደግሞ እጅግ አነጋጋሪና የተለመደ የሴራ መንገዳቸውን እያመቻቹ መሆኑን ተገልጧል። ኢትዮጵያን ያላሳተፈው ከመጋረጃው ጀርባ የተከናወነው የአሜሪካና የግብፅ ስብሰባ ራሳቸው የግብፅ ሚዲያዎች እያነሱ በርካታ መረጃዎች እያሰራጩ ነው። በትንታኔ እንመለከተዋለን። አብራችሁን ቆዩም። አብዱልፈታህ አልሲሲ ግብፅ ከዚህ በኋላ ማንም የማይደርስባት በወታደራዊ ኃይሏም እጅግ ግዙፍ የሆነች ሀገር ሆና ትኖራለች ሲል ይናገራል። ግብፅ የሚገጥማትን ፈተናዎች ሁሉ በተገቢ ሁኔታ በመመለስ የትኛውም ትንኮሳም ሆነ የሴራ መንገድ በማምከን ግብፅ ራሷን አስከብራ ለመኖር የሚያስፈልገውን ነገር ሁሉ እያደረገች ትኖራለች በማለትም አልሲሲ ይናገራል። ታዲያ ከሰሞኑ ዶናልድ ትራምፕ ለግብፃውያን ሁሉ እንደሚጨነቅ የህዳሴው ግድብ ለግብፅ ችግር እንደሆነ በመናገር አረጋግጧል። እናም ከሰሞኑ አንድ ሚስጥራዊ ስብሰባ ተደርጓል። ይህ ሚስጥራዊ ስብሰባ በግብፅና በአሜሪካ ባለስልጣናት መካከል መሆኑን አንድ የግብፅ ሚዲያ ያነሳል። አስገራሚ ነገር ደግሞ ግብፃውያን ዶናልድ ትራምፕ በዚህ ደረጃ ለግብፅ መጨነቅ ለምን ፈለገ? ከኛ ምን ተፈልጎ ነው ይህ ሁሉ የሚደረግልን? ከጀርባው ያለው ሀሳብ ምንድን ነው? የሚል ጥያቄ እያነሱ ነው። በተለይም ደግሞ የናይል ውሃ ነፃ ለማውጣትና ከጥቃት ለመከላከል ቃል እየተገባ ነው። ትራምፕ የህዳሴ ግድቡን በተለያየ መንገድ ለማየት እንደሞከረና በተለይም ደግሞ የሳተላይት ቪዲዮ ሲመለከተው በእጅጉ እንደተገረመና ግድቡ ግዙፍ መሆኑን ወደ ግብፅ የሚሄደው ውሃ የከለከለው ግድብ ይህ መሆኑን በመናገር ራሱን ሲጠይቅ እንደነበረ ተናግሯል። አንድ ከፍተኛ የግብፅ ባለስልጣናት በአሜሪካና ግብፅ መካከል ማንም የማያውቀው በከፍተኛ ሚስጥር የተያዘ ስብሰባ ተደርጎ እንደነበረ መናገሩ የግብፅ ሚዲያዎች ዘግበውታል። የመጀመሪያውና ዋነኛው ጉዳይ የህዳሴ ግድቡ ለግብፅ ችግር በማይሆን መንገድ መፍታት የሚቻልበት መንገድ ላይ መወያየታቸው ነው የተገለጸው። አሁን ትልቁ ችግር የሚነሳው እዚህ ላይ ነው። የውሃው ባለቤት ኢትዮጵያ እያለች ሁለቱ ሀገራት በድብቅ ይህን ስብሰባ ማድረጋቸው ናይልን በሚመለከት ኢትዮጵያ ዋነኛዋ ተዋናይ መሆን ሲገባት እሷን አግለው ለብቻ ስምምነት ለመፈጸም ማሰባቸው የኢትዮጵያን ሉዓላዊነት የጣሰ ተግባር እየፈጸሙ መሆኑን በግልጽ ያሳየናል። በኢትዮጵያውያን ድካም፣ በኢትዮጵያውያን ገንዘብና የደም ዋጋ የተገነባው የህዳሴ ግድብ በሚመለከት ሁለቱ ሀገራት እንደሚባለው በዝግ ስብሰባ መክረው ከሆነ ይህ ለኢትዮጵያ ያላቸውን ንቀትና ሉዓላዊነቷን የጣሰ ተግባር መሆኑን ያሳየናል። ሁለተኛ ጉዳይ ደግሞ የጋዛ ጉዳይ መሆኑ ታውቋል። ከእነዚህ ውጭም ሚስጥራዊ የሆኑ ሌሎች ሰነዶች ላይም ተወያይተዋል። በተለይም ደግሞ በጋዛ ላይ ስለሚሰራው ሪል ስቴት ተወያይተው ነበር። ዶናልድ ትራምፕ ገና ካሁኑ ካርታ እንዲዘጋጅ አድርጎ እጅግ አስገራሚ በሆነ መልኩ በሚስጥር የሪል ስቴት ሽያጭ መጀመሩን የሚገልጹ ሚስጥሮች ከዚህ ስብሰባ ላይ ወጥተዋል። በዚህም ከተማዋ የብዙዎች ማረፊያ ትሆንና ፍልስጤማውያን ግን የሚሰደዱበት የሚባረሩበት ትሆናለች። እናም ይህ ለማሳካት ነው የአሜሪካ ባለስልጣናት በዚህ ሚስጥራዊ ስብሰባ ላይ የተገኙት። ነገር ግን ከግብፃውያን ዘንድ ያገኙት መልስ በፍጹም አይሆንም የሚል ነው። ግብፃውያን በፍጹም የፍልስጤማውያንን ጉዳይ ላይ አቋማቸውን እንደማይቀይሩ ተናግረዋል። አሜሪካኖች ይህ መልስ ከግብፅ ቀድመው እንደሚያገኙት ስለሚያውቁ አንድ ዋነኛ መደራደሪያ ይዘው በዚህ ሚስጥራዊ ስብሰባ ላይ የተቀመጡት። ይህም የኢትዮጵያ የመስከረሙ ሙሽራ የህዳሴ ግድብ ነው። ግብፅ በፍጹም እምቢ አትልበትም ብለው በማሰብ ግድቡን እንደ ቀልድ ልክ ከኪሳቸው አውጥተው እንደሚሰጡት ገንዘብ ለግብፅ አሳልፈው ሊሰጡት እንደ መደራደሪያ ማቅረባቸው ከስብሰባው የወጡ መረጃዎች ያሳያሉ። የኢትዮጵያውያን ንብረት፣ የኢትዮጵያውያን ተስፋ የሆነው የህዳሴ ግድብ እንዲሁ እንደዋዛ ለእናንተ ፍላጎት በሚውል መልኩ አሳልፈን እንሰጣችኋለን የሚል እጅግ አሳፋሪና ንቀት የተሞላበት የመደራደር ሀሳብ ማቅረባቸውን የተነገረው። አሜሪካውያን አንድና እንደሚፈልጉት የጋዛ ጉዳይ በግብጽ በኩል እንዲፈታላቸው ነው። ግብጽ ፍልስጤማውያን ትቀበላለች፣ አሜሪካ የቆመችለትን የጋዛ ሪል ስቴቶች ተፈጻሚ ታደርጋለች። ኢትዮጵያ ለዘመናት የለፋችበት የደምና የላብ ዋጋ የከፈለችበት የህዳሴ ግድብ ትነጠቃለች፣ አሊያም ለግብጽ ፍላጎት እንዲሆን ተደርጎ ተላልፎ ይሰጣል የሚል የሞኝነት ሀሳባቸውን ሲያንጸባርቁም ነበር። ይህም ግድቡን ለመስዋዕትነት ለማቅረብ ማሰባቸውን የተነገረው። ታዲያ በግድቡ ዙሪያ የታሰበው ነገር ቢኖር ግድቡን በጋራ ማስተዳደር የሚል ይገኝበታል። የቀድሞው ጠቅላይ ሚኒስትር መለስ ዜናዊ ግብጽና ሱዳንን ገንዘብ አዋጥተው ግድቡን እንዲሰሩና በጋራ እንዲያስተዳድሩ ሀሳብ ያቀረበላቸው ጊዜ ግብፃውያን በቁጣ ተሞልተው እጃችሁን ነው የምንቆርጠው ብለው እስከ ማስፈራራት ደርሰው ነበር። አሁን ታዲያ ሁሉም ነገር በኢትዮጵያ ልጆች ካለቀ በኋላ ማስተዳደር አለብን ማለታቸው የግብፃውያን ሀፍረተ ቢስ ሀሳብ የሚያሳይ ነው።
ግድቡን ለማሰናከል ከወታደራዊ እንቅስቃሴዎች እስከ ዓለም አቀፍ የብድር ክልከላ ድረስ የደረሰ የሴራ መንገዶች ሲሰሩ እንዳልነበረ፣ በውሃችን እንዳንጠቀም ከ1875 ጀምሮ እረፍት አልባ የሴራ ትብታብ ሲሰሩ እንዳልከረሙ፣ በውስጥ ጉዳይ ጣልቃ ገብተው ትርምስ ለመፍጠር ሲሞክሩ እንዳልነበረ ሁሉ ዛሬ ግድቡን በጋራ እናስተዳድራለን ማለታቸው ምን ይባላል? ኢትዮጵያ የባህር በር እንዳይኖራት ለማድረግ የምትታገለው ግብጽ እንዴት ይህን ታስባለች የሚል ጥያቄ ያስነሳል። አሜሪካኖቹ የግብፅን ጥቅም የሚያስከብር አዲስ ስምምነት በህዳሴው ግድብ ላይ እንዲፈጸም እንደሚያደርጉ ቃል ገብተውላቸዋል። ታዲያ በምትኩ ጋዛ ትራምፕ በሚፈልጉት መንገድ እንድትገነባ ግብጽ ማገዝ አለባት ተብሏል። አሁን ግብጾች ፈለጉም አልፈለጉም፣ ከጀርባ ስብሰባ አደረጉም አላደረጉም ኢትዮጵያ ደግሳለች። የምድራችን ረጅም ወንዝ አባይ በኢትዮጵያውያን ያበረ ክንድ ለጋስነቱ ለእናቱ ሆኗል። እናም ኢትዮጵያ የደስታ ጣሪያ ላይ ናት። ኢትዮጵያ የቁጭትና ትካዜ ገጿን በመጨረሻው ሳቅ ተክታለች። የግጭትና ጦርነት፣ የረሃብና የተስፋ ቢስነት ሽንቁርን ለማስፋት ለሚደክሙ ድግሱ መርዶ ቢሆናቸው እንጂ ድንኳን ሰባሪ ይሉት አይነት ወዳጅ መስሎ ለመታየት ብርታቱ የላቸውም። ብነካው ተነኩ አንቀጠቀጣቸው ያለችው የድምፃዊት እጅጋየሁ ሽባባው ትንቢት በድግሱ ዋዜማም አልለቀቃቸውም። ሆኖም ለወዳጅም ለጠላትም ኢትዮጵያ ደግሳለች። ይህ ድግስ የሰላምና የልማት ነው። ለጥቁር ሕዝቦች የነጻነት ፀሐይ ፈንጥቃ ቅኝ ገዢዎችን ወደ ምስራቅ ተመልከቱ ያስባለችው ኢትዮጵያ ዛሬም ግዙፉን በራስ የመቆም የሚዳስሰውን የመቻል ቅርጽን ሐቁን እና እውነቱን እንዲውጥ የሚያስችለውን ህዳሴ ግድብ ጨርሳለች። አሸናፊነትን ጀምሮ መጨረስን፣ በትውልድ ቅብብል የሀገር የዘመናትን ህልምን ማሳካትን፣ ሀገር በጸና የጋራ ሀብቷ በጥረትና ትግል መጽናቱን ለድግሷ ታዳሚዎች አቅርባለች። የቀድሞው ጠቅላይ ሚኒስትር መለስ ዜናዊ ቀደምት ኢትዮጵያውያን ወደ ነበሩበት የዓለም የስልጣኔ ጠርዝ ለመድረስ የህዳሴ መንገድ ጀምረዋል ያሉት በአካታች ድርድር የድርሻቸውን የተወጡትን የቀድሞ ጠቅላይ ሚኒስትር ኃይለማርያም ደሳለኝ የኋሊዮሽ ላስታወሰ የቁርጠኝነት ሐውልት ሆኖ ተስፋ ሳይሆን ሪቫን እንቆርጣለን ባሉት ጠቅላይ ሚኒስትር አብይ አህመድ ፍጻሜው ሲበስር ባለድልም ባለድልም የሆነው ትውልድ በኢትዮጵያ ድግስ መፈንጠዙ የሚጠበቅ ነው። It's my dam የጋራ አቋማችንን ሲያዩ ያልነቁ ዛሬም ድር ቢያብር አንበሳ ያስር ብሂላችን ትርጉሙ በገቢር ጉባ ላይ ቢገለጥ ለተምታታባቸው የኢትዮጵያ ብሔራዊ ፕሮጀክት ድል የቅዠት ምናብ ውስጥ እየመላለሳቸው ይመስላል። የምናብ አድማሳቸው ወሰን የፈረንጆቹ 1929ና 1959 የሚል የቅኝ ግዛቱ ላይ ቢጸናም የኢትዮጵያን የተጨበጠ ህልም ግን በውል ሀብታቸው የወል ታሪክ እያስከተባቸው ይገኛል። የአድዋ ድላችንን ለመደሰት 7 ዓመት ቅድመ አያቶቻችን ጠብቀዋል። እዚህ ጋር የትርክት ዕዳና በረከት የተሰኘውን የሙሐዘ ጥበባት ዲያቆን ዳንኤል ክብረት መጽሐፍን እንግለጥ። መጀመሪያው የአድዋ ድል በዓል የተከበረው ጦርነቱ በተካሄደ በሰባተኛው ዓመት በ1895 ዓ.ም ነው። በዓሉም ሲከበር የትዕቢትና የጥጋብ እንዳይሆን ጥንቃቄ ተደርጓል። እግዚአብሔርን ለማመስገን መሆኑም ተገልጧል። በዚህ ክብረ በዓል ላይ ያልተሳተፈ የኢትዮጵያ ሕዝብ አይነት አልነበረም። ስለዚህም ድላችንን በደስታ እንዳንዋህድበት፣ ግጭትና ጦርነት ያከሰመ መልካችንን እንዳናፈካ የአሸናፊነት ወኔያችን ከጅጅጋ ሞያሌ፣ ከጋምቤላ መቀለ፣ ከጎንደር እስከ ባሌ በአንድ ድምፅ እያስተጋባ ዓለም ቢቀያየርም ቅሉ በታሪካዊ ጠላትነት የቆሙ እዛው በተውናቸው የቅኝ ግዛት መንደር ናቸው። የቅርብ ዓመታት የጋራ ደስታችን በአትሌቶቻችን ወርቆች ከ31 ዓመት በኋላ በአሰልጣኝ ሰውነት ቢሻው እንዳሻን አፍሪካ ዋንጫ የሄድንበት የታሪክ እጥፋቶች በጋራ ስቀናል። ደግሞ ወርሃ ሰኔ በ16ኛው ቀን 2010 ዓ.ም የፖለቲካ ለውጥ እንዲሁ የኢትዮጵያን ድግስ በጋራ ተቀምጠን ፈገግ ማለታችንን አንረሳም። እናም አሁንም እንደ አደይ አበባ ቀለማት የኢትዮጵያ ተስፋ ፈንጣቂዎች ስፍራቸውን ይዘዋል። ምክንያቱም ለዳግማዊ አድዋ ኢትዮጵያ ደግሳለች። አልጀዚራ ከ14 ዓመት በፊት Struggle of the Nile የተሰኘ ተከታታይ ሶስት ዘጋቢ ፊልም የአባይ ጂኦፖለቲካ ታሪካዊ ሰጣገባዎችን ወደ ኋላም ወደፊትም ሊዳስስ ሞክሮ ነበር። ይህም የጋራ ክርክሮቻችንን ማጽኛ የመሰረት ድንጋይ ከተቀመጠ 2 ወራቶች በኋላ እንደማለት ነው። በጊዜው ለናይል Initiative ድርድሮች ለጋራ ራዕይ የጋራ ወንዛችንን እንጠቀም ላሉት 10 የወንዙ የቤተ ተመልካች ሀገራት ይሰጣቸው የነበረው ምላሽ ፊት ከመንሳት አለመተናነሱን ያመለክተናል። በወቅቱ የኬንያ የውሃ ዘርፍ የስራ ኃላፊ ጆን ኒዮር አባይን በጋራ በስምምነት ከመጠቀም ውጪ ምንም አማራጭ እንደሌለ ተናግሯል። ኢትዮጵያ እንደጀመረችው ግድቡ ሁሉ ሌሎች የተፋሰስ ሀገራትም አይደግሙትም ማለት አይቻልም ብለው ነበር። ድምፃዊት እጅጋየሁ ሽባባው የማይደርቅ የማይነጥፍ ለዘመን የጸና እንዳለችው ሁሉ ባለ ግርማ ሞገሱ አባይ ኢትዮጵያን ግርማ አልብሶ ለህዳሴውም ተደግሷል። ጠሪ አክባሪ ነው፣ እንግዶችም ይጠበቃሉ። አበቃን። መልካም ጊዜን ተመኘን።